ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኢትዮጵያና ትውልደ ኢትዮጵያውያን ወንድሞቼ እህቶቼ እንዴት ናችሁ? ሰላም ናችሁ? አላሁ ሱብሓነሁ ወተዓላ በያላችሁበት ጠብቃችሁ። ዛሬ አረብ ሀገር ለሚኖሩ እህት ወንድሞቼ ትዳርን በተመለከተ ትንሽ ምክር ለማካፈል ፈልጌ ነው። እነዚህም ምክሮቼ ሶስት አይነት ባለትዳሮችን ማዕከል አድርጌ ለማቅረብ ሞክራለሁ። የመጀመሪያው ያው እዚች ምድር ላይ ስንፈጠር ዘር ማብዛት ተገቢና መሆን ያለበት፣ ትዳርን appreciate ማድረግ ማጠናከር፣ ማንም ሰው በትዳር ዓለም ውስጥ ህይወት እንዲኖር መገፋፋትና ወደዛ ሁኔታ እንዲገባ ማድረግ ተገቢ ነው ብዬ አምናለሁ። ነገር ግን ደግሞ በትዳር ዓለም ውስጥ የሚያጋጥሙ ችግሮች፣ በተለይ ደግሞ እኛ ወንድና ሴት ሁነን አብረን በጋራ ስንኖር የምናያቸው በጣም ብዙ ነገሮች ስላሉ፣ ዛሬ ምክሮቼ ገንዘብና ገንዘብን በተመለከተ በትዳር ዓለም ውስጥ ያሉ አረብ ሀገር ያሉ እህቶቼን ምክር ለመለገስ ያክል ነው። አንደኛው ጠንካራ እህት ትሰራለች፣ ገንዘቧን ግን ለባሏ ትሰጣለች። ባሏ ገንዘቧን ተቀብሎ የእሱንም የእሷንም አድርጎ አገር ውስጥ የሆነ ነገር ለማድረግ ወይም በሚኖሩበት ሀገር ላይ የራሳቸው የሆነ ንብረት እንዲኖራቸው በጋራ እየተመካከሩ በጋራ ህይወታቸውን የሚመሩ ጠንካራ ወንድም እህቶች እንዳሉ አውቃለሁ። እነሱን appreciate ማድረግ እፈልጋለሁ። ነገር ግን እዚህ ላይ አንዳንድ ስህተቶች አለ ብዬ የማስበው ምንድን ነው? አንቺም እየሰራሽ ነው፣ እኔም እየሰራሁ ነው። ገንዘባችንን share አድርገን እየኖርን ያለ ነው። ነገር ግን ደግሞ ሀገር ውስጥ የሆነ ነገር ንብረት ማፍራት አለብን ብሎ ሲታሰብ በእናቴ ስም ላድርገው፣ በአባቴ ስም ላድርገው፣ በወንድሜ ስም ላድርገው የሚባሉ ነገሮች፣ ወደ ቤተሰብ የሚገቡ ነገሮች ላይ እባካችሁ እህቶቼ እዛ ላይ ጥንቃቄ እንድታደርጉ ብዬ ምክር ለመለገስ ነው። ምክንያቱም እናትም አባትም በዚህ ዘመን ላይ አሁን የመጨረሻው አኺረት ዘመን ላይ እየደረስን ስለሆነ ገንዘብን የመካድ ሁኔታዎችም ስላሉ፣ ሁለተኛ ደግሞ በፍቅር ላይ ጸብም አለና አንቺና ባልሽ ብትለያዩ ያንን ነገር ለማግኘት ራሱ የሚከብድባቸው ሁኔታዎች ወይም የህግ አግባብ ሽፋን ሊሰጥሽ የማይችላቸው ነገሮች ስላሉ በአንቺ ወይም በሱ ወይም በአንቺና በሱ ስም እንጂ በሌላ ሶስተኛ ወገን ስም እንዲሆን ባትፈቅጂ የሚል ምክር እለግሳለሁ። በሁለተኛ ደረጃ ላይ የማስቀምጠው ደግሞ ገንዘቧን እየሰጠች እየሰራች የኔም የሱም ትዳር ህይወታችን አምሮ አገራችን ገብተን ትልቅ ደረጃ ላይ እንደርሳለን እያለች መከራዋን እያየች የምትሰጥ እህት አለች። ነገር ግን ያ ገንዘብ የት ላይ እንደዋለ አታውቅም። ምን ላይ እንደሚያደርገው አታውቅም። እህቴ ሆይ ይሄ ነገር ትክክል ነው ብዬ አላምንም። እዚችም ላይ ትንሽ ምክር ለመለገስ ፈልጌ ነው። የሁለተኛ እዚህ 2 ቁጥር ላይ ወይም ሁለተኛ ላይ ያስቀመጥኩት አንቺ የሰራሽውን ገንዘብ ለፍተሽ ጥረሽ መከራሽን አይተሽ አምጥተሽ ሰተሽው ምን ላይ እንደዋለ መጠየቅ ግዴታ አለብሽ። ምን ላይ እንደዋለ ካልጠየቅሽ ልፋትሽ ባዶ ላይ ቀረ ማለት ነው። ውሃ ወሰደው ማለት ነው። ይሄ ተገቢ አይደለም። የሰራሽው ገንዘብ የሰጠሽው ገንዘብ ምን ላይ እየዋልከው ነው ባሌ? ምን ነው እያደረክ ያለው? ምን ሰራህ? ያንተም የኔም ደሞዝ ሆኖ ምን አደረግን ብለሽ ማሰብ፣ መጠየቅ፣ የሚደረጉ ነገሮችን ማወቅ ያስፈልጋል። ነገር ግን በመጀመሪያው ባለትዳሮች ብዬ ያስቀመጥኳቸውን እንደ ሁለተኞችም ምን ላይ እንደሚውልና በማን እንደሚውል ደግሞ በጥንቃቄ ማየት ይጠበቃል። ሰተሽ መስጠቱ በፍቅር ሰላም ሆናችሁ ተነፋፍቃችሁ መገናኘቱ ብቻ ሳይሆን፣ ስታገኘው ገንዘብሽ መስጠት ብቻ ሳይሆን የሰጠሽው ገንዘብ የት ላይ እንደደረሰ ማወቅ ያስፈልጋል። ለነገ የትዳር ህይወታችሁ ጠቃሚ ነው ብዬ ስለማስብ። በሶስተኛ ደረጃ እጅግ በጣም የምጠላውና መሆን የሌለበት ብዬ የማስበው ትዳር አለ። በተለይ አረብ ሀገር ላይ ያለን በአጠቃላይ የሚመለከተን ይመስለኛል። ይህ ምንድነው? ሴቷ ትሰራለች፣ ትደክማለች፣ መከራዋን ታያለች። ቤት ስትመጣ ከበር ጀምሮ ቦርሳ ይቀበላታል። በሩ ላይ የሰራችውን ደሞዝ አንድ ብሎ ቆጥሮ ይረከባታል። የሚያሳዝን ይሄ ብቻ አይደለም። ኢጃዛ እንድትመጣ አይፈልግም። ስራ እንድትፈታ አይፈልግም። ስራ ከፈታች ይጨቃጨቃታል። ስራ ከፈታች አይፈልጋትም። የሚፈልገው ገንዘቧን ነው። እህቴ ሆይ እንዲህ አይነት ትዳር ውስጥ ያላችሁ እህቶች ካላችሁ፣ በተለይ አንቺነትሽን ሳይሆን ያንቺን ገንዘብ የሚፈልግሽ ከሆነ፣ ይሄ ሰው ለእኔ አስቦ ሊሆን ይችላል፣ ለወደፊቱ ህይወቴ አስቦ ሊሆን ይችላል። ስለዚህ አምስት ሳላስቀር ያለችውን ነገር ሁሉ ይሰጣለሁ ብለሽ የምታስብ እህት ካለሽ ይሄ ስህተት ነው ብዬ ነው የማስበው። ወንድ ልጅ ሊያስተዳድርሽ እንጂ የምትኖሪው አንቺ ልታስተዳድሪው አይደለም። በአጋጣሚ ጥሩ ደረጃ አንቺ ልትደርሺ ትችያለሽ፣ ጥሩ ስራ ልታገኝ ትችያለሽ። እሱ ስራ ላይኖረው ይችላል። መተጋገዙ፣ በጋራ መስራቱ፣ አንቺም እሱም የምታገኙትን ጥሩ ነገር ላይ መዋሉ ተገቢ ነው። ነገር ግን ያለሽን ካላመጣሽ ብሎ የሚያኮርፍሽ ከሆነ፣ ስራ ከፈታሽ የማይወድሽ ከሆነ፣ ገንዘብሽን ብቻ ትኩረት አድርጎ የሚንቀሳቀስ ባል ከሆነ ይሄ ላንቺ ባልሽ አይደለም፣ አካራይሽ ነው ብዬ ነው የማስበው። ስለዚህ ለገንዘብ ብሎ የሚፈልግሽ ባል ባል ብለሽ ስለማትይዢ አሁኑ እህቴ እንድትነቂ እፈልጋለሁ። አንቺ ስትመጪ ደስ የማይለው ከሆነ፣ ስራ ልፈታ ነው ስትይ አልሐምዱሊላህ እስቲ በቃ የራሳችን life እናጣጥማለን ብሎ የማያስብ ከሆነ፣ ለትዳሩ ቦታ ሳይሆን የሚሰጠው ለገንዘብ ከሆነ አንቺ እህቴ እድሜሽን አታባክኚ፣ ጊዜሽን አታባክኚ። ነገ ጠዋት ገንዘብሽንም እድሜሽንም life ሽንም አታገኘውምና በእርግጠኛ ሁኝ የምናገረው ካየኋቸው ከሰማኋቸው አብዛኞቹ እንዲህ አይነት ወንዶች አብሮ ትዳር ባልደረባ ጋር አይቀጥልም። ነገ ከእሷ የሚፈልገውን ገንዘብ ካገኘ በኋላ ሌላዋ ላይ ደግሞ የሚፈልገውን ነገር የሚያደርግ ባህሪ ያለው ሰው ስለሆነ እህቴ በተለይ በሶስተኛ ደረጃ ላይ ያስቀመጥኩት ሰርተሽ ለፍተሽ አምጥተሽ ምን ላይ እንደዋለ አታቂም፣ ለምን እንደሚያደርገው አታቂም። ካልሰጠሽው ሰላም እንደማይሰጥሽ ታውቂያለሽ። ለሱ እሱ ጋር ሰላም ለመሆን ገንዘብ መስጠት አለብሽ። ስለዚህ እንዲህ አይነት ያለሽ እህቴ እባክሽን እህቴ እንዲህ አይነት ትዳር ትዳርሽ አይደለምና በጊዜ ከዚህ ቦታ ተለያይ፣ ከዚህ ከባለ ትዳርሽ ጋር ራቂ። ይሄ ባሌ ነው ብለሽ የምትይው ወንድ አይደለም። ባል የሚባለውን ነገር የሚያሟላ መስፈርት ያለው አይደለም ብዬ ነው የማስበው። በተመሳሳይ አገርም ውስጥ የሆነ ሚስቶቻቸውን ወደ አረብ ሀገር ልከው በእነሱ መጠቀም የሚፈልጉ አካላቶች ካሉ ይህም ስህተት ነው ብዬ ነው የማስበው። መረዳዳቱ መተጋገዙ ጥሩ ነው። ነገር ግን አንዳንዶቻችን ባሎቻችን ኢትዮጵያ ነው ያለው ብላችሁ ታስባላችሁ። ባሎቻችሁ ደግሞ የምትልኳቸውን ገንዘቦች ተቀብሎ ምን ላይ እንደዋሉና ምን እንደሚያደርገው አታውቁም። ስለዚህ እህቶቼ፣ በተለይ እህቶቼ፣ አብዛኛው እንዲህ አይነት ነገሮች የሚፈጠሩት ወንድ እህቶች ላይ ስለሆኑ ነው። ወንዶች አይሸወዱም ማለት አይደለም። ወንዶች በገንዘብ ጉዳይ ላይ አይበሉም ማለት አይደለም። ነገር ግን አብዛኛው በ percent ሲታይ ትልቁ ችግር ያለው ከወንዶች ላይ ስለሆነ እህቶቼ ትዳር አለኝ ብላችሁ፣ እወደዋለሁ አፈቅረዋለሁ ብላችሁ በጊዜያዊ ስሜታችሁ ተመርታችሁ ማንነታችሁን፣ ገንዘባችሁን፣ ጊዜያችሁን አትጡ። እነዚህ ሶስት ምክሮቼን ለማካፈል ነው። አመሰግናለሁ።